እሺ ውድና የተከበራችሁ በመላው ዓለም ሆናችሁን ቻናል የምትከታተሉ የመሲ ኢትዮ ቲዩብ ቤተሰቦች እንደምን አላችሁልኝ? እንደምን ቆያችሁልኝ? Kabajamtootaa fi jaalatamtoota maatii Mesii Itiyoo Tube hundumti keessan bakka jirtan nageenya Waaqayyoo isiniif haa ta'u. Akkam jirtan obboleewwan kiyyaa, uummata kiyyaa, uummata qaaliyaanaa dhufu isin jedhee jira. Obboleewwan kiyyaa, hadha ijoollee ka jaaladhu yookaan ammoo kabaja guddaa ijoollee qabuuf viidiyoo kiyyaan dhufee jira jechuudha. Hayimii YouTube jechuudha. Mucayyoo YouTube irratti ka argu baay'ee takka adabii waan qabduuf በቃ ውዶችዬ በጣም እና የማከብራትና የማደንቃት YouTuber ናትና ሀይሚ YouTube እንዲሁም ደግሞ ሄሉ እና ፍቅር፣ እነዚህ ሶስቱ YouTuber ኦችን በጣም ነው የምወዳቸው እና በጣም ነው ማከብራቸው። በቃ ስርዓት ያላቸው እና ጨዋ ሴቶች ናቸው። በቃ ደስ ይሉኛል ማለት ነው። እና ይቅርታ ውዶችዬ፣ ምን አለ መሰላችሁ በሰሞኑ ሀይሚዬና ብሩኬን እያያችሁ ነው እና እነዚህ ልጆች በጣም ደስ የሚሉ couple ኦች ናቸው። ግን አሁን ላይ ወደ prank እንትን ስለሆኑ ያው prank እየተደራረጉ ይሁን እውነት ይሁን ያው እሱ ፈጣሪ ያውቀዋል። እኛ የምናውቀው ነገር የለም። እነሱ ግን ያው ባመጡት ነገር እኛ ደግሞ ሀሳብ አስተያየት እንሰጣለን፣ እንትን እንላለን ማለት ነው፣ እንሰራለን። እና ውዶችዬ ሀይሚን በሰሞኑ ያው ብሩኬ ፍፄ ሀይሚ እንትና ብሩኬ ጓደኛ አለው የሚኖርላት ሰው አለ ምናምን ብሏት ስትከራከር ሁሉ ነበረ። ግን ከክርክሯ በኋላ ብሩኬን በምታናግረው መልክ ብሩኬ ደግሞ መልካም ያልሆነ ምላሾች ይመልስላታል። ወይም ደግሞ ጥሩ ባልሆነ ቃላት ነው የሚያናግራት። መጀመሪያ የነበራቸው መከባበር፣ መጀመሪያ የነበራቸው ቦታ ትንሽ ስለወረደባትም ይሄ ነገር ሁሉ ራሱ ደብሯታል። እና አንዳንዴ የእውነትም ከሆነ የውሸትም ጓደኞቻችን በእኛ ላይ የሚያደርሱት ተጽዕኖ ከባድ ስለሆነ ማለት ነው። አንዳንዴ ሰዎችን አምነን ጓደኛ ብለን፣ ጓደኛ ማለት ምን ማለት ነው? በቃ ጓደኛ ማለት እኮ ወገኖቼ ከራሱ በላይ ለሰው የሚኖር ማለት ነው። ከራሱ ሚስጥር በላይ የሰውን ሚስጥር የሚይዝ ነው ማለት ነው። በቃ ጓደኛ ማለት እንደዚህ ነው። ጓደኛ ማለት የሆነ ጊዜ የሆነ ነገር ከሰው ፈልጎ የሆነ ነገር ባጣ ሰዓት ወይም ደግሞ የሚፈልገውን ነገር ለማግኘት ሲል ጓደኛውን የሚጥል ወይም ደግሞ ጓደኛውን አሳልፎ የሚሰጥ አይደለም ጓደኛ ማለት ነው። ይሄ በወንድም በሴትም ያለ ነገር ነው እና እኔ የፍፄን በድንገት ተነስቶ ለሀይሚ ጓደኛ አለው ብሩኬ ብሎ በእነሱ ፍቅር ወይም በእነሱ እንትን ያው በቅናት የተነሳ ነው ለእኔ የመሰለኝ እና እኔ እሱ በመናገሩ ለእኔ ደስ አላለኝም። ምክንያቱም እነዚህ ልጆች አሁን ላይ ብዙ ጊዜ አብረው ናቸው ያሉት። በዚህ መሀል ምንም አይነት ነገር አልነበረም። ግን አሁን ላይ ድንገት ተነስቶ ፍፄ ስለሚወዳት ስለሚያፈቅራት ብሩኬ እኮ ጓደኛ አላት ብሎ አለው። አንደኛ ነገር የጓደኛን ወይም ደግሞ የወንድምን ጓደኛ መመኘት ወይም ማሰብ ይሄ በጣም የሚያስጠላ ነውር ነው እና አንዳንዴ ሰዎች በቃ የሆነ አርቀው አለማሰብ ሲመጣ የሆነ በቃ ጓደኛቸው ላይ ይነሳሉ፣ የጓደኛቸውን ነገር ይመኛሉ ማለት ነው። ይሄ በጣም መጥፎና አደገኛ ነገር ነው እና ሀይሚዬ ለብሩኬ በጣም ስትከራከር ነበረ። እሷ በምትከራከርለት መንገድ ግን ብሩኬ ደግሞ በስርዓት እሷን ሊያወራት ሊያናግራት አይደለም የሚያወራት ወይም የሚያናግርበት ቋንቋ ቃላት እንኳን እየመረጠላት አይደለም። በጣም ያስጠላል። ይሄ ደግሞ ሲሆን ይደብራል። ትላንትና ቦታ የሰጠነው ሰው የሆነ ሰዓት ላይ ወርዶ ስናገኘው ደግሞ ወይም ደግሞ የሆነ በቃ ከሚሰጠን ቦታ ላይ ትንሽ ደግሞ ፈቀቅ ብሎ ስናይ የሆነ ያናድናል ያናድናል። ሀይሚዬ በጣም ጥሩ አስተዋይ ጎበዝ ልጅ፣ በቃ በራሷ የምትተማመን confidence ያላት፣ እኔ በጣም ነው በቃ ያስደነቀችኝ ማለት ነው። እንደኛ ሌላ ሴቶች ቢኮን በቃ ወይኔ እኔ ካላንተ መኖር አልችልም፣ ሞቻለሁ፣ ተሰቅያለሁ ነው። ወንዶች በመሰረቱ የሚፈልጉት ይሄን ስለሆነ ማለት ነው። ለነሱ ደግሞ ይሄ ነገር አይገባቸውም። ምክንያቱም ማልቀስ እንኳን ካለባችሁ ዞር ብላችሁ ከነሱ ፊት ማልቀስ ነው ያለባችሁ። ምክንያቱም በቃ ካለነሱ በዚች ምድር ላይ ሰው እንደሌለ ነው ራሳቸውን። እንዲያውም ይሄ እንደዚህ ነገራችሁን ሲያውቁ ይጫወቱባችኋል። ግን ሀይሚ በቃ ቆፍጠን ያለች ጎበዝ ጀግና፣ ምክንያቱም የምትፈልገውን ነገር እንዲመልስላት ነው መሆን ያለባት። በስርዓት ማናገር እንዳለባት የምትሰጠው ማስጠንቀቂያ፣ የምትናገረው ዘጋ ኃይል ቃል እኔ በጣም ነው በቃ ተመችቶኛል። እሷ የሴት ወንድ ሴት ሳትሆን የሴት ወንድ ናት። እና በዛ ላይ ደግሞ ዛሬ ብሩኬንና ፍፄን ጠርታ ፍፄን እያናገረችው ነበረ። ያው ከዛ ብሩኬ መጣ። በምታናግራቸው ይሄን ፈልገሽ ነው የጠራሽኝ በቃ የሚለው ነገሮች ይደብራሉ። ብቻ already እኔ ከሱ ጋር መታረቅ አልፈልግም። እዛ ጋር የተጠቀመው ቃላት አለ። በእናትሽ ሴትዮ አጨቅጭቅኝ። ይሄ ማለት በጣም የሚደብር፣ ያኔ ካላንቺ ሞትኩ ሲል የነበረ ሰው የሆነ ሰዓት ላይ ደግሞ አውርዶ ሰውን ሲገኝ በጣም ያስጠላል። ግን ቢሆንም ይሄ ያው ብዙም እንትን አይደለም፣ ያለ ነው፣ በሰዎች መሀል የሚፈጠር ነው። እና ሀይሚ በአሁን ሰዓት ምን አስባ ነው? እኔ በእነሱ መሀል ሆኜ እነሱ በእኔ ምክንያት መጣላት የለባቸውም። እኔ ፍቅሬን እመተዋለሁ፣ ከእነሱ ህይወት መውጣት እፈልጋለሁ። የምፈልገው ግን የእነሱ አንድ መሆንና የእነሱ ጓደኝነትን የምፈልገው ብላ ያው ያለውን ሀሳቧን አቅርባለች። ሊቀበል ብሩኬ ይበልጥ ሊቀበል አልፈለገም። ያም ደግሞ ስለሚወዳት ስለሚያፈቅራት ያው እንድትለየው ነው የሚፈልገው እንጂ ይሄንን ነገር ለእሷ መስዋዕት የሚከፍል አይመስልም። ቢሆንም ሀይሚ ግን በጣም ጀግና ናት። በዚህ አጋጣሚ ሳላደንቃት አላልፍም። ምክንያቱም እቺ ልጅ ላመነችበት መስዋዕት የምትከፍል ናት። ምክንያቱም ከኔ በላይ ጓደኝነታቸው ይበልጣል። እናንተ ጥሩንም መጥፎንም ትላንት አብራችሁ አሳልፋችሁ ዛሬን ደርሳችኋል። እኔ ግን ትላንትና ነው የመጣሁትና በእናንተ ህይወት ውስጥ መግባት የለብኝም፣ በእናንተ ህይወት ውስጥ መቆየት የለብኝም። እኔን ከህይወታችሁ አውጡኝና እናንተ ግን እንደ ድሯችሁ ቀጥሉ ነው ሀይሚ እያለች ያለችው። ብሩኬ ሊቀበልም አልፈለገም፣ ከጓደኛው ጋር ሊታረቅም አልፈለገም። ግን በዛ መሀል ደግሞ ተመነጫጭቆ አመነጫጭቆ ጥሎም ሄዷል። ትንሽ ያው ልቧን የሚሰብር ነው። እሷ ሀይሚ ማለት በጣም ስርዓት ያላት፣ ትትናዋ ራሱ በቃ እኔ ያላቅም ሴት ናት። በቃ ሙሉ ሴት ማለት ነው። ሙሉ ሴት፣ ስርዓት ያላት ሴት፣ በጣም ደስ የምትል ጨዋ፣ በቃ እኔ አላቅም ሴት ልጅ እንደዚህ ስርዓት ሲኖራት በጣም ደስ ትላለች። እና ሀይሚዬ እኔ በዚህ አጋጣሚ አሁንም ደግሜ ማለት ነው በጣም ነው ማደንቅሽ፣ በጣም ነው መወድሽ፣ በጣም ነው ማከብርሽ። ምክንያቱም የሴት ጀግና ነሽ ማለት ነው። በዚህ ያህል እኔ እንትናን ልክ በቃ ስትናገረው በስርዓት አናግረኝ። በቃ የሆነ እኔ ሌላ ሰው ቢሆን ይሄን አልቅሶ አንዴ ምኑን፣ አንዴ ክሎሪኩን፣ አንዴ ሴጣኑን፣ አንዴ ምኑን ልጠጣ ብሎ ነው የኔ እንደው አንዴ ዛፍ ላይም ልሰቀል ብሎ ነው እንደው መሰቂያውን ይዞ የሚሄደው። ግን እሷ በቃ እዛ ፊት ለፊት ላይ ናት። ምክንያቱም ህይወት ይቀጥላል። ወንድ ቢሄድ ወንድ ስለሚመጣ ማለት ነው። ይሄ prank ነው ምናምን ከሆነም ችግር የለውም፣ እንደ prank ነት ልንቀበለው እንችላለን። ግን ምን አይነት ነገር አለ መሰላችሁ? አንዳንዴ prank እንደዚህ ከበድ ያለ prank ከሄሉና ከማርክ ወዲያ በጣም ይደብራል። ማርክና ሄሉ እንደዚህ እንትን ሲሉ በቃ ሁሉም ተመልካች ወይም audience ምንድን ነው የጠበቀው? Prank እያደረጉን ነው እንጂ ውሸታቸውን ነው። ከዛ እያለ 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 የእነሱ መለያየት እውነት ሆነ ማለት ነው። ከዛ ማርክም የራሱ ህይወት ላይ ነው ያለው፣ ሄሉም የራሷ ህይወት ናት፣ ካላዛር ጋር ናት። እና በቃ ከብዙ ስብራት፣ ከብዙ ሀዘን፣ ከብዙ መጎዳት በኋላ ነው ሄሉ አሁን ወደ ራሷ እየተመለሰችው። እና አንዳንዴ በተለይ serious አይነት የሆኑ ሰዎች ላይ አንዳንዴ prank እንደ ቀልድ ምናምን የምንላቸው prank ደግሞ ውስጡና ደሙ አያድርጉ። ሁሌ በ prank በቃ ህይወቱን የመሰረተ ሰው ደግሞ አለ። ምንም የማይመስለው ክብሩን ሁሉ የሚጥል በቃ ዝቅ ያለ ሰው ብዙ ሰው አለ በ prank ምክንያት ማለት ነው። ግን እንደነዚህ አይነት ልጆች ግን አይደሉም። በተለይ አንዳንዴ በቃ እኛ አንዴ ከምንጠብቀው በላይ ወጣ ሊል ይችላል። እና prank ም ከሆነ ቶሎ ብላችሁ prank ነው ብላችሁ ለሚዲያ ብታሳውቁ መልካም ነው። እና ሀይሚዬ ደግሞ የኔ ቆንጆ ተረጋጊ።
አንቺ በጣም አሁንም ጎበዝና ጀግና ሴት ነሽ። አሁንም በጣም የተረጋጋች ስክን ያለች ሴት ናት። ይሄንን ነገሮችን ሳላደንቅ አላልፍም። እኔ አንዳንዴ prank ነው የሚባል ነገር ትንሽ ይደብረኛል። ጓደኛውም እነሱም prank እያደረገ ከሆነ okay ምንም ማለት አይደለም፣ ግን የእውነት ከሆነ በጣም ይደብራል ማለት ነው። እኔ አንዳንዴ ሰዎች በቃ ወደሆነ ሰዓት ወደ ህይወቴ እንደዚህ ብሎ ሲመጣ ትላንትናስ፣ ትላንት ለምን አልተነገረኝም? ትላንት ለምን አልሆንም? ዛሬ እንዴት ነገረኝ? ዛሬ ለምን ብዬ እኔ ትላንቱ ስለማስብ ዛሬ ትላንት ከኛ ጋር የነበረ ሰው ምንም አይነት ነገር ያልነገረኝ ዛሬ ለምን ነገረኝ? ዛሬ ለምን ይሄንን ሚስጥር አወጣ ብሎ መጠየቅ ያለ ነው። እና ውዶችዬ የቪዲዮ ከተመቻችሁ like፣ subscribe እያደረጋችሁልኝ እንዲሁም ሀሳብ አስተያየት ካላችሁ ደግሞ በ comment አስቀምጡልኝ። ሰላም ለሀገራችን ይሁን። ወዳችኋለሁ።